መልአከ ሕይወት ቆሞስ አባ አክሊለ ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋይ፣ በምስራቅ ሐረርጌ ሐረር ዙሪያ ቀርሳ ወረዳ የላንጌ ቢላል መስጂድ አሰሪ ኮሚቴ አባል ናቸው። ሼህ አህመድ ነጃሺ ኡስማን ደግሞ የላንጌ ቢላል መስጂድና መድረሳ ኢማም፣ የቀርሳ ወረዳ ቅዱስ ራጉኤል ምዕመናን ወዳጅ ደጋፊና ተንከባካቢ ናቸው። አባ አክሊለ ማርያም እንደ ቤተ ክርስቲያኑ ሁሉ የመስጂዱና የሙስሊሞች ነገር አይሆንላቸውም። ሼህ አህመድ ነጃሺ ኡስማን ደግሞ እንደ መስጂዱ ሁሉ የቤተ ክርስቲያኑና የክርስቲያኖች ነገር አይሆንላቸውም። አባ ቁርአንን ጠንቅቀው ያውቃሉ፣ ሼሁም መጽሐፍ ቅዱስን ያነባሉ አሉ። አባና ሼህ ሰው በፈጣሪው አምሳል ተፈጥሯል፣ በፈጣሪ ፍቅርም ሊተሳሰር ይገባል ባዮች ናቸው። አባ አክሊለ ማርያም የእርሳቸውንና የሼህ አህመድን ወዳጅነት የሚያሳዩ ፎቶግራፎችን ይዘው ሸገር ድረስ መጡ። ሼህ አህመድ ነጃሺ ደግሞ ባሉበት ምስራቅ ሐረርጌ በስልክ ተገኙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዩ አባ አክሊለ ማርያም ለምስራቅ ሐረርጌው ቢላል መስጂድ መስሪያ በአዲስ አበባ ከታላቁ አንዋር መስጊድ ጀምረው በተለያዩ መስጂዶች በመዘዋወር 300 ሺህ ብር ያህል አሰባስበዋል። ፍቅር ያሸንፋል በማለትም ይህንኑ ተግባራቸውን ነግረውኛል።
የላንጌ ቅዱስ ራጉኤል ቤተ ክርስቲያንና የላንጌ ቢላል መስጂድ በመገናኘት እንደምን ዋላችሁ እንደምን አደራችሁ የምንባባለው ከነሱ ጋር ነው። በመቀራረብ ልቤን ነካው። መጽሐፍ ቅዱስ ብቻ ሳይሆን ቅዱስ ቁርአን በደንብ ነው ማነበው። በደንብ ወንድሞቻችን ልጃቸው ስለሆንኩኝ እግዚአብሔር በፈቀደልኝ ማመልከቻ ጽፌ የኢትዮጵያ እስልምና ጉዳይ ጽሕፈት ቤት እግዚአብሔር ያኑርልን፣ እግዚአብሔር ከፍ ከፍ ያርጋቸው። እዛ ስቀርብ በእውነቱ ምክትል ፕሬዝደንቱ ነበሩ። ከዛ ቀጥሎ ደግሞ የመስጂድና የአውቃፍ ዘርፍ ኃላፊ ነበሩ። ገረማቸው። ምንድነው እርሱ አሉ። ክርስቲያን ለምንድን ነው የመጡት? በምስራቅ ሐረርጌ በሐረር ዙሪያ ወረዳ በቀርሳ ወረዳ ላንጌ ቢላል መስጂድ የሚባል ዘርፈ ብዙ ችግር ስላለበት እሱን ችግር እዚህ አዲስ አበባ ያሉት ሙስሊም ወንድሞቻችን 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ስለሆነ እነሱን እርዳታ ለምነን እንዲሰሩላቸው ገረማቸው። አሉ አባ አሉ፣ ይሄ እኮ በኢትዮጵያ ታሪክ አሉ ነቢዩ ሙሐመድ እሳቸው እስልምናን በጀመሩበት ሰዓት በኢትዮጵያ የነበረ ትውስታ፣ በኢትዮጵያ የነበረ ታሪክ እርሶ ይዘው መጡልን። አባ እርሶ የሚፈልጉትን ሁሉ እናደርጋለን። ታላቁ አንወር መስጂድ ጠይቀን ሰፊ ገቢ ስለምናገኝበት ልክ እኔ ሲሄድ እርሶ መጥተው በአንድ ቀን የሚገርም ዝናብ ዘንቦ ወደ 69 ሺህ ብር አገኘን። ቢላል መስጂድ ላፍቶ፣ ሰላም መስጂድ ቄራ፣ ሁዳ መስጂድ መከኒሳ፣ አንቢያ መስጂድ ጎሮ፣ ጃዕፈር መስጂድ ቦሌ። ከነዚህ መስጂዶች በትንሽ አንድ ወር በማይሞላው ወደ 270 ሺህ ብር አገኘን። አንድ ወጣት ልጅ ነው 25 ሺህ ብር በሞተር ነው የላከልን። እርሶ እንዳይቸገሩ ብሎ ሞተረኛው 25 ሺህ ብር አምጥቶ ሰጠኝ። እኔ ክርስቲያን ነኝ። አይገርምም? አንድነት እንግዲህ ገንዘቡ ወደ 300 ምናምን ሺህ ብር ሄዷል። በዛ አማካኝነት እግዚአብሔር ይመስገን እዛ አካባቢ ያሉት ሙስሊም አባቶቻችንም የሙስሊም መስጂዱ ኮሚቴ ተዋቅረው የኢትዮጵያ እስልምና ጉዳይ ጽሕፈት ቤት እርሶ ዋና ኮሚቴ ሆነው መግባት አለቦት። በዚህ አማካኝነት እንግዲህ ፍቅር ሁሉን ነገር ያደርጋል። በፍቅር ምክንያት ገባሁኝ። ሼክ አህመድ ነጃሽ እሳቸው በእውነት ነው የምልህ ክርስቲያን ከሞተ መጀመሪያ የሚሄዱ እሳቸው ናቸው። በሐዘንም በደስታም ቅዱስ ራጉኤል የሚሰራበት በዚህ ውስጥ ሁሉ ሼክ አህመድ ነጃሽ መጀመሪያ ነው የሚሄዱት።
ሼህ አህመድ ነጃሺ ኡስማን በምስራቅ ሐረርጌ እንደ ሙስሊሞች ሁሉ ለክርስቲያኖች አባታዊ ምክር እንደሚሰጡ፣ አይዟችሁ ፍቅራችን ያሸንፋል እያሉ የቻሉትን ሁሉ እንደሚደግፉ አባም መስክረውላቸዋል። ሼሁም በኦሮምኛ ቋንቋ በእኛ ዘንድ ሙስሊምና ክርስቲያን ሁለትም አንድም ናቸው ብለዋል።
Naannoo keenyatti hawaasni musliimaatii fi hawaasni kiristaanaatiis tokkummaa waliin qaban።
በአካባቢያችን የሙስሊሙና የክርስቲያኑ ማህበረሰብ አንድነት ጥብቅ ነው። ሕይወታቸውን በሙሉ የሚገፉት እጅ ለእጅ ተያይዘው ነው። ደስታና ሐዘኑን ሁሉ እንደተካፈሉ ነው። የሁለቱም የሃይማኖት አባቶችም እንዲሁ ጥልቅ መተሳሰብ አላቸው። በሁለቱ ሃይማኖቶች መካከል ያለው ግንኙነትም በመከባበር ላይ የተመሰረተ ነው።
Quba qabaatanii amantii teenya waan qabnuus walii kabajaadha.
የምስራቅ ሐረርጌ ሐረር ዙሪያ ቀርሳ ወረዳ ክርስቲያኖችም ሆኑ ሙስሊሞች ከኛ ፍቅርና ምክር እየተቀበሉ እየተዋደዱና እየተረዳዱ እየተሳሰቡና እየተሰባሰቡ ሰይጣን ጂኒን ወግድ ብለው በቤተ ክርስቲያንም ሆነ በመስጂድ ስራ ይተባበራሉ ብለውኛል። መላከ ሕይወት ቆሞስ አባ አክሊለ ማርያም ለእኔ እምነት ማለት እንዲህ የሚገለጽ ነው ብለዋል።
እምነት ወደ ፈጣሪያችን የምንሄድበት እውነተኛ መንገድ ነው። እምነት ጣሪያው፣ ወለሉ፣ ግራና ቀኝ ጎኑ ፍቅር ነው። የእግዚአብሔር ፍቅር ሲገናኘን ኢትዮጵያዊ ነው የምንሆነው።
ኢትዮጵያን መውደድ ማለት የኢትዮጵያን ሕዝብ በቀለም ሳይለዩ፣ በእምነት ሳይለዩ፣ በብሔር ሳይለዩ መውደድ ማለት ነው።
ሼህ አህመድ ነጃሺ ኡስማን ደግሞ እምነት ፈጣሪ ለሰው ልጅ የሰጠውን ክብር መሰረት በማድረግ መፈቃቀር ነው ይላሉ።
Abbaan beeta kiristaanaa
የቤተ ክርስቲያኑ አስተዳዳሪ አባትና የእምነቱ ተከታዮች ቤተ ክርስቲያን እየሰሩ በሌላ በኩል የመስጊድ ግንባታ እንዲካሄድ እገዛ እያደረጉ ነው። እኛም እንደዚያው በመካከላችን ልዩነት ተፈጥሮ አያውቅም። በሰላም ነው እስካሁን የኖርነው። ፈጣሪ ለሰው ልጅ የሰጠውን ክብር እንጠብቃለን።
Wajjin jirraa kabajaa Rabbiin ilmaan namaatiif kenne walii kabajuudha.
እነዚህን የክርስትናና የእስልምና ሃይማኖት አባቶችን እንዳገኛቸው የረዳኝ በአዲስ አበባ የሚገኘው ፍቅር ያሸንፋል የተሰኘው ክርስቲያን ሙስሊሙን ያዋሃደው በመስቀል፣ በጥምቀት፣ በመውሊድ፣ ባረፋ ከጽዳትና ሽብርቅ ጀምሮ በመስተንግዶም ጠብር ግፍ የሚለው ማህበር ነው። የዚህም ማህበር እምነት እንደ መላከ ሕይወት ቆሞስ አባ አክሊለ ማርያምና እንደ ሼህ አህመድ ነጃሺ ኡስማን የሰው ልጅ ሁሉ በፈጣሪው አምሳል ተፈጥሯል፣ በእርሱ ፍቅርም ሊተሳሰር ይገባል የሚል ነው።